አጅር ሊሰጠኝ ኢላሂ ነቢ ሙሐመድ።
ألف صلى الله عليك صلوات الله عليك نبي محمد.
يا محمد طلع الشمس الهداية شامل كل العطايا نبي محمد.
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا محمد የአማር እናት ሱመያ ሕይወቷን ሰጠች ሀድያ ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا محمد ባረገኝ እንደ ሁረይራ የነቢ ሐዲስ ጎተራ ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا محمد ልሄድ ነው በሐድራው ፈረስ መዲና ቶሎ እንድንደርስ ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا حبيب الله
ውለታ ነው ትልቅ ውለታ ማይገመት በገንዘብ ተርታ፣ መካ ላይ ነው የተወለዱ ነቢ ውዱ የተወደዱ፣ ነቢ ውዱ የተወደዱ፣
መካ ላይ ነው የተወለዱ።
አላህ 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 ሰመዱ ያለ ቦታ ያለ ዋሂዱ መካ ላይ ነው የተወለዱ
ነቢ ውዱ የተወደዱ፣ ነቢ ውዱ የተወደዱ፣ መካ ላይ ነው የተወለዱ።
እምነታችን ይሄ እኮ ነው ከነብይ የወረስነው፣ መካ ላይ ነው የተወለዱ
ነቢ ውዱ የተወደዱ፣ ነቢ ውዱ የተወለዱ፣ መካ ላይ ነው የተወለዱ።
ሲወለዱ ነብየ ውዱ አበራሉ ሰማይ ምድሩ ለእኛ ነብያ ሙሐመዱ። ነቢ ውዱ የተወደዱ፣ ነቢ ውዱ የተወደዱ፣ መካ ላይ ነው የተወለዱ።
ነሽዳ ማለት እንግዲህ ያው ሃይማኖታዊ አንድምታ ያለው ነው። ሃይማኖታዊ ትእዛዛትን፣ ተግባራትን በነሽዳ በድምጽ በተቀነባበረ መንገድ ሰዎችን ለማስተማር የምንጠቀምበት፣ በሃይማኖት ውስጥ እንደዛ የምንጠቀምበት መንገድ ነው። Group ነው በነሽዳ መልክ ያው በትምህርት በቀለም በምን ግልጽ ላልሆኑ ሰዎች በነሽዳ ደግሞ እንደዚሁ በድምጽ ባለው ጣፋጭ የሚስብ ነገር ባለው መንገድ ሰዎችን ለማስተማር የምንጠቀምበት የሃይማኖት የማስተማሪያ የማነቃቂያ ዘዴ ነው።
አረገኝ እንደ ዓልይ ተቂ ነው ደግሞ ወልይ ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا ነቢይ አላህ ሶላዋት ማለት የቻለ ጀነት ገባና ዘለለ ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك
يا ነቢይ አላህ ነቢ ሙሐመድ። ባረገኝ እንደ አማረ ለዲኑ የሚታሰረ ነቢ የሚታወቀው ረሱላችን ዓለይሂ ሰላቱ ወሰላም ወይም የአላህ መልእክተኛ እንዳዘዙን አንዳችን ለአንዳችን እንድንተናነስ አዘውናል።
يا محمد
ያህንን መሰረት በማድረግ አንዳችን የኔ ወንድሞች ለእኔ በቃ አንተ እድሉን ያዝ በሚል ከእኔ ተናንሰው እድሉን ስለሰጡኝ ከእነሱ ተለይቼ ለማለት ችያለሁ። የመግባት እድሉን ያገኘሁት ለምሳሌ አሁን ከልጅነት የጀመረ ነው እዚህ ያደግኩት። እናም በዛ ምክንያት እነሱም ጓደኞቼ ከድሮ ጀምሮ እዚህ በመምጣታችን በመታወቃችን አንተ ብለህ አንተ በመባባል በመተናነስ አንዳችን ሌላም ፕሮግራም በሚኖረን ሰዓት አንተ ብል በሚል እሱን ከፍ አድርገን እናስብለዋለን ማለት ነው።
ነሽዳ በማንኛውም ጊዜ በተለይ ሰው በሚሰበሰብበት ጊዜ በማንኛውም ሰዓት ገደብ የለውም። አመቱን በሙሉ ቀኑን በሙሉ ብቻ ሰው ከተሰበሰበ ለሰው መልእክት ለማስተላለፍ ስለ ሃይማኖት አስተምሮት፣ ስለ ነቢያችን ሰለላሁ ዐለይሂ ወሰለም አስተምሮት ሊሆን ይችላል፣ ጌታ ስላዘዛቸው ህግጋት ሊሆን ይችላል እና በማንኛውም በበለጠ ያው ሰው በተሰበሰበበት ቦታ ሁሉ ማስተማሪያ ተብሎ የሚተላለፍና ማነቃቂያ ነው። በማንኛውም ጊዜ ሊሰጥ የሚችል ነሽዳ በዓል በሚከበርበት ጊዜ ሰዎች አንድ ላይ ሆነው፣ ሙስሊሞች አንድ ላይ ሆነው በዓሉን ሲያከብሩ የነሽዳ ቡድኖች በተለይ ብዙ ጊዜ ወጣትነት ያላቸው ህጻናቶች ናቸው ነሽዳ የሚያዘጋጁና ለበዓላት ማድመቂያም ትልቅ ነገር ተደርጎ እንጠቀምበታለን።
ስንቶቹ ጦርባ ሲሄዱ እኔም ማራኪ መንገዱ ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا رسول الله ባረገኝ እንደ ዑመር ለዲኑ የሚፎክር ነቢ ሙሐመድ።
يا محمد ألف صلى الله عليك صلوات الله عليك نبي محمد.
يا ነቢይ አላህ አብሮ ስሙ ሲጠራ ያሽቃል ሜዳው ተራራ ነቢ ሙሐመድ።
يا محمد ألف صلى الله
እነዚህ ያሉት ጓደኞች ያው የተለየ ነው። ሁሉም ሰው እንደሚታወቀው ብዙ ጊዜ የምንገናኛቸውና ከስንት አንድ የምናገኛቸው ጓደኞች ያላችን ስሜት አንድ አይደለም። ለምን እነሱ ጋር በጥሩ ነገር እንቀራረባለን። በሃይማኖታዊ ጉዳይም በ day to day በምንገናኝበት ምክንያት ለነሱ ያለኝ አመለካከት ከፍ ያለ ነው ከውጭ ካሉት ማለት ነው።
ነቢይ ውዱ የተወደዱ፣ ነቢይ ውዱ የተወደዱ መካ ላይ ነው የተወለዱ።
ነቢይ ውዱ የተወደዱ፣
ነቢይ ውዱ የተወደዱ መካ ላይ ነው ነቢይ ውዱ የተወደዱ፣ ነቢይ ውዱ የተወደዱ መካ ላይ ነው የተወለዱ።
የተወለዱ። ነቢይ ውዱ የተወደዱ፣ ነቢይ ውዱ የተወደዱ መካ ላይ ነው የተወለዱ።
ሲወለዱ ነቢየ ውዱ አበራሉ ሰማይ ምድሩ ለኛ ነቢያ ሙሐመድ። ነቢይ ውዱ የተወደዱ፣ ነቢይ ውዱ የተወደዱ
መካ ላይ ነው የተወለዱ።
ሰላም አለይክ ነቢየ ውዱ የኛ ነቢይ ሰይድ አህመዱ መካ ላይ ነው የተወለዱ።
ከነዚህ እህቶች ጋር በጣም ነው የምንዋደደው። በጣም የተለየ ሙሐባ ፍቅር አለን። የተገናኘ ነው በዲነል ኢስላም ነው እንጂ በተለያዩ ጥቅሞች አይደለም የተገናኘ ነው። ስለዚህ ውዴታችን በጣም የተለየ ነው ማለት ነው።
ተማሪዎቹ አንድ ላይ የሚሉት አንድ group ነው የሚቀጥሉት። ትልቅ መሀባ በመሀላቸው ይፈጥራል። ምክንያቱም እንደ አንድ ቡድን አንድ ወቅት ላይ እንደተመረቀ አይነት እና በዛ በጣም የተሳሰሩት። እንዲያውም አሁን ብዙ ጊዜ በካሴት በጣም የሚዋደዱ ወጣቶች የነሽዳ group እየተባሉ ካሴት እያወጡ ለገበያም በጣም እንዲተሳሰሩ ያደርጋቸዋል፣ እንዲዋደዱ ያደርጋቸዋል። በተለይ ድምጻቸው በጣም የሚዋዋጥ ከሆነ፣ አውጪውና ተቀባዩ አንድ አይነት የሚሄድለት ከሆነ እንዲዋደዱ ያደርጋቸዋል። ብዙ group ኦች አሉ አሁን በኢትዮጵያ፣ በእኛ በአማራ ክልል፣ በጎንደር በዚህ የነሽዳ group ይባላሉና የበለጠ እንዲተሳሰሩ ከራሳቸው ትስስር አልፈው ደግሞ በሚያስተላልፉት መልእክት ሌላው ህብረተሰብ ወጣቱ፣ በተለይ ወጣቱ ክፍል እንዲተሳሰር ትልቅ አስተዋጽኦ አለው። ስሜት አለው፣ የሚቀሰቅስ ነገር አለው፣ የሚወዘውዝ ነገር አለው፣ ሃይማኖታዊ መልእክት አለው። ሃይማኖታችን እንደሚያስተምር በመንዙማ ማስተማር ማለት ነው በነሺዳና የ group ኡ ትስስርም በጣም ትልቅ ነው። ያው እንዳንድ ትምህርት ቤት አብሮ እንደኖረ ሆነው ነው እንትን የሚያሉትና ያስተሳስራል።
በአሁኑ ሰዓት አብዛኛው ወንድሞቻችንና እህቶቻችን ባልሆነ ቦታ ውስጥ እየሄዱ ይገኛሉ። ምንድነው ከጊዜው አንጻር ማለት ነው። ያህንም እነዛን ሰዎች ከተለያዩ ለምሳሌ ሱስም ካለባቸው በስራም ሁኔታም ቢሆኑ ለየት አድርገን ወደዚህ ወደ እስልምና ወደ እምነቱ ያላቸውን አመለካከት እንዲያስተካክሉ እንዲሁም ያላቸው እነሱ ትንሽ ቢሆን አመለካከት ካላቸው ከፍ ያለ አስተሳሰብ እንዲኖራቸው ለማድረግ ነው። ለእስልምና ያለን አመለካከት አለ። ያህን በማለታችን አላህ ሱብሓነሁ ወተዓላ ያደረግነውን ዱዓ ተቀብሎን ለኛ ለእምነቱ ያለንን አስተሳሰብ እንድንጨምርና ሌሎች ወንድሞቻችን እህቶቻችን ለእስልምና ያላቸውን አመለካከት እንዲጨምሩ ዱዓ ማድረግ ወይም እዝነትን መጠየቅ ነው።
መንዙማ ከነሺዳ ጠለቅ ያለ ነገር ነው። በታላላቅ አባቶች መሻይኾች በጣም በጥልቀት ከአስተምሮት ከነቢያችን ሰለላሁ ዐለይሂ ወሰለም ሲወርድ ሲዋረድ የመጣውን እምነት በጥልቀት ለማስተማርና በትልልቅ አባቶች አንደበት የሚገለጽ ነው መንዙማ ማለት። በሀገራችን ታሪክ እንግዲህ ቀደም ታሪክ የቀደም መሻይኾች ህዝቡን ሲያስተምሩበት የነበረ ትልቅ ነው። ከነሺዳ በጣም በጥልቀት እና በታላላቅ ሰዎች የሚነደፍ የሚገለጽ ነው። መንዙማ ትልቅ ነው። ነሽዳ ግን በህፃናትም በኩል በወጣቶችም በኩል በአብዛኛው ለልጆች ለህፃናት ግልጽ እንዲሆን ተብሎ ነው። ያው መንዙማ ግን በጣም ጥልቀት ያለው ነገር ነው። ሚስጥሩ በጣም ከባድ ነው። ትርጉሙ በጣም ከባድ ነው። የሚተላለፈው መልእክት በመንዙማ በጣም ከባድ ነው። ጥልቅ እውቀት ያላቸው ጥልቅ ዒልም ያላቸው ታላላቅ መሻይኾች የሚያዘጋጁት ነው መንዙማ።
ነቢይ ውዱ የተወደዱ፣ ነቢይ ውዱ የተወለዱ መካ ላይ ነው የተወለዱ።
ያላወቀ ተውሂድንማ ይሄ ሰው ሆነ ጠማማ መካ ላይ ነው የተወለዱ።
ነቢይ ውዱ የተወደዱ፣ ነቢይ ውዱ የተወደዱ መካ ላይ ነው የተወለዱ።
ሲወለዱ ቱሃሙን አበራሉ ሰማይ ምድሩ መካ ነብያ ሙሐመድ። ነቢይ ውዱ የተወደዱ፣
ነቢይ ውዱ የተወደዱ መካ ላይ ነው የተወለዱ።
ሲወለዱ ቱሃ ሙነወር አበራሉ ሰማይ ምድር መካ ላይ ነው የተወለዱ።
ነሽዳ ያው መበረታታት ያለበት ነው። አንደኛ ለራሱ ለነሽዳ group ኡ በራሱ ጊዜ ሲለው ወደ ውስጡ እየሰረጸ የሚመጣ ነገር አለና መበረታታት አለበት። ነሺዳን ደግሞ ሰው ምናልባት የህፃናት ነው የወጣት ነው ብሎ ቸላ ሳይል ማዳመጥ ነው። ምንድነው ይሄ ነሺዳ ምንድነው የሚያስተላልፈው የሚለውን ነገር ህብረተሰቡ ማዳመጥ አለበት። ነሺዳ ለህፃናት ብቻ አይደለም፣ ለሁሉም ያገለግላል። አስተምሮት አለው በውስጡ የሚያስተላልፈው መልእክት ስላለ ነሽዳ መበረታታት ያለበት፣ የነሽዳ group ቡድኖችንም ህብረተሰቡ ማጠናከር አለበት። አሁን ካሴት ምናምን ለማሳተም ይቸገራሉና ትብብር ይጠይቃሉ። በዚህ ጊዜ ህብረተሰቡ አስተምሮቱን ግምት በማስገባት ማገዝ መቻል አለበት። በኢኮኖሚ ካሴት ለማሳተም ምን ለማለት ለአልባሳት ነሽዳ group ለብሰው ሲያቀርቡትም የተለየ ውበት አለው። አንድ አይነት አለባበስ ሃይማኖቱ በሚያዘው መሰረት ለዚህ እንግዲህ ድጋፍ የህብረተሰቡ ድጋፍ ያስፈልጋልና ለነሽዳ group ኦች ወይም ቡድኖች ህብረተሰቡ መደገፍ አለበት። ትምህርቱንም ማዳመጥ መቻል አለብን። ጊዜን በማይረባ ነገር ከማሳለፍ ነሽዳዎችን እያዳመጡ ህጻናት በቤት ደረጃ እንዲያድጉ ቢደረግ ጥሩ ነው። የሃይማኖት እውቀት ሊያገኙበት ይችላሉ ብዬ አስባለሁ።
የሚያስተላልፈው መልእክት ነቢያችን አለይሂ ሰላቱ ወሰላምን ማወደስ ነው። ነሽዳ በማለት የሚሰማኝ ስሜት በጣም ደስ የሚል ውስጣዊ እርካታ የሆነ ነቢያችን አለይሂ ሰላቱ ወሰላምን በማወደሴ የማገኘው ደስታ የተለየ የሆነ ደስታ፣ ውስጣዊ ደስታ አለው። ያኔ በነቢያችን አለይሂ ሰላቱ ወሰላም ጊዜ ነህኑ ሚን በኒ ነጃር የሀበዛ ሙሐመድ ሚንጃር እያሉ ያወድሷቸው ነበር ነቢያችን አለይሂ ሰላቱ ወሰላም። እና ከነሱ ይዘን ነው እኛም እንደዚህ አድርገን ነቢያችን አለይሂ ሰላቱ ወሰላምን የምናወድሰው። እና አንዳንድ ሰዎች በነሽዳ ዙሪያ ጥሩ አመለካከት የማይኖራቸው ሰዎች አሉ። ግን እኛ ያመጣነው ከምንድነው? በነቢያችን አለይሂ ሰላቱ ወሰላም ጊዜ ያወድሷቸው ነበር። እንዲሁም የሀበሻ ሰዎች እሳቸውን በጣም ስለሚወዷቸውና ስለሚያከብሯቸው ከፊታቸው ሆኖ ያወድሷቸው ነበር ነቢያችን አለይሂ ሰላቱ ወሰላም። እና እኛም የምንለው ከነሱ ይዘን ነው ማለት ነው። ሰላቱ ወሰላምን መውደድ እንዳለብን እንዲሁም ደግሞ ያው ለዒድ አል አድሃ አረፋ እንኳን በሰላም አደረሳችሁ።
ያው አልሐምዱሊላህ ረቢል ዓለሚን፣ ያው እኔ አላህ ወፍቆኝ እዚህ የእስልምና ሃይማኖት ኢማም አቡ ሐኒፋ ኑዕማን መርከዝ ተማሪ ሆኛለሁ። ሌሎቻችሁም መጣችሁ እዚህ ብትማሩ ለእስልምናው ለየት ያለ አመለካከት ይኖራቸዋል። ያውም ፕሮግራሙ የተዘጋጀው የዒድ አል አድሃ አስመልክቶ ስለሆነ ለመላው የእስልምና ሃይማኖት ተከታዮች እንኳን ለዒድ አል አድሃ ደረሳችሁ ለማለት እፈልጋለሁ።